ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ሰላም ናችሁ ወይ? እኔ ሰላም ነኝ። ዛሬ የማሳያችሁ ዱለት ነው። ዱለት ስንሰራ ምን ምን ያስፈልገናል? ጨጓራ ታጥቦ በሙቅ ውሃ ለብ ባለ ውሃ ተፍቆ ተከትፎ ready ሆኗል። እዚህ ጋር ተዘጋጅቷል። እዚህ ጋር ጉበት አለ፣ ኩላሊት አለ፣ ትንሽዬ ስጋ አለ፣ ቀይ ስጋ። እዚህ ጋር ቀይ ሽንኩርት አለን፣ ቃሪያ አለን። እዚህ ጋር ትንሽዬ አንድ ማንኪያ ቅቤ አድርጌያለሁ። ኮረሪማ አለው፣ ሚጥሚጣ አለኝ፣ ጨው አለኝ፣ ነጭ ሽንኩርት የተፈጨ አለኝ። ነጭ ሽንኩርት የተፈጨ አለኝ። አንዳንዴ ጉበት፣ ኩላሊት ያለንበት ቦታ ካላገኘን ጨጓራና ቀይ ስጋ ፈጭተን ዱለት መስራት እንችላለን። ጉበት፣ ኩላሊት ደግሞ ካገኘን ሁሉንም በየአካባቢያችን ካገኘን ሁሉንም ጨምረን ብንሰራ ይበልጥ ደግሞ ይጣፍጥልናል። ተመልከቱኝ። ለቁርስ አንዳንዴ ደግሞ ተመራጭ ነው፣ ቀለል ያለ ነገር ስለሆነ ማለት ነው። ቅቤን እዚህ ጋር ጨምሬያለሁ። ኮረሪማ፣ ኮረሪማ 2 ማንኪያ ጨምሬያለሁ። ቅቤ እስከሚቀልጥ ነው የምጠብቀው። ቅቤ ቀልጧል። አንዳንዴ ስጋውንና ጨጓራውን ማብሰል አለብን፣ ጠንካራ ስለሆኑ እነሱን። ከዛ ኩላሊቱና ጉበቱን ከላይ መጨመር እንችላለን። ትንሽ ሚጥሚጣ በድጋሚ ልድገምላችሁ። ቅቤውን አደረግኩኝ፣ ትንሽዬ ኮረሪማ፣ ትንሽዬ ጨው፣ ትንሽዬ ሚጥሚጣ አደረግኩኝ። ለምን ለክቼ ነው፣ እናንተ ለክታችሁ መጨመር። እኔ ምን ያህል እንደምሰራ ስላየሁት ለክቼ በራሴ የጨመርኩት። ያው ጨጓራ ቅቤ የለውም። ትንሽ ጠብ ላድርግበት፣ አንድ ማንኪያ። ከዛ ጨጓራው ላይ ነጭ ሽንኩርት። አንዳንዴ ጨጓራ ስንሰራ መጀመሪያ እጥብ እናደርገዋለን። እጥብ አድርገን ቆሻሻውን ካነሳን በኋላ እንከትፈዋለን። ከከተፍን በኋላ no፣ መጀመሪያ እናጥበዋለን። ካጠብን በኋላ ውሃ ለብ ያለ ውሃ እሳት ላይ ጥደን እንፍቀዋለን። አንዳንዳችን ደግሞ ሳንፍቅ ነው የምንሰራው። እኔ ግን ፍቄው ነው። ለምን ካልፋቁት ቆሻሻ አይወጣልኝም። ለምን ሳንፍቅ ስንሰራ አንዳንዴ ቆንጆ አይደለም፣ ይሸታል፣ ጠረን አለው። ጨጓራ በደንብ መታጠብ አለበት እና አጥቤ ፍቄ ከትፌ አስቀምጨዋለሁ ready አድርጌ። ከፈለጋችሁ ደግሞ ካጠባችሁት በኋላ፣ ከከተፋችሁት በኋላ፣ ክትፍ ካደረጋችሁት በኋላ መጀመሪያ እጠቡት። ከዛ በኋላ ፋቁት፣ በሙቅ ውሃ ፋቅ ፋቅ አድርጉት። ሌላ ጊዜ ያሳያችኋል። ፋቅ ፋቅ አድርጉት። ከዛ ከፋቃችሁት በኋላ ታጥቡታላችሁ። ካጠባችሁት በኋላ ትከትፉታላችሁ። እንደገና ደግሞ እሳታችሁ ላይ ለብ ያለ ውሃ ትጥዱና አንድ ውሃው ሲፈላ ጨጓራውን ትጨምሩታላችሁ። ስትጨምሩት ጨጓራው ትንሽ አንዴ ሲንተከተክ በወንፊት አጥሉት። ለምን እዚህ ጋር ክንችር አይልም። እዛ ጋር ስለተንተከተከ አያስቸግረኝም።
ሌላ ጊዜ እንዴት ስልጥ እንዴት እንደማጥብ አሳያችኋለሁ። ወደ ተመልካቾቼ ጉበቱን፣ ኩላሊቱንና ትንሽዬ ትንሽ ሚጥሚጣ ስለሚያንሰው ትንሽ ልጨምርበት። ካነሰ ከላይ መጨመር እንችላለን። ትንሽ ኮረሪማ፣ አይተን ደግሞ እየቀነስን መጨመር እንችላለን። አንዳንዴ ዱለት ስንሰራ በሁለት አይነት መንገድ መስራት እንችላለን። ለብ ለብና ብስል ያለው። በአሁኑ ሰዓት ግን ለብ ለቡ ጥሩ አይደለም። ስጋውን መብሰል አለበት ሁሉ ነገሩ። ውድ ተመልካቾቼ ያው ሽንኩርቱን ከላይ ነው የምጨምረው። ጠዋት ጠዋት ብናገኝ ደግሞ ጠዋት ጠዋት ከቁርስ ጋር በጣም ለቁርስ ቆንጆ ነው። ውድ ተመልካቾቼ ይኸው ቃሪያን ጨምሬያለሁ። አሁን እቀምሰዋለሁ። ጨው የለውም። ጨው የለውም። ባዶ ነው። አንዳንዱ ሰው ጨው አይወድም። መጥነን ብንጨምር ደስ ይላል። እኔ ግን ጨው ከሌለው ውሃ ውሃ ስለሚለኝ ይህን ይመስላል ውድ ተመልካቾቼ፣ ዱለቱን ሰርቼዋለሁ። ውድ ተመልካቾቼ፣ የሰራው ዱለት ይሄንን ይመስላል። Like፣ subscribe፣ comment አድርጉ። በዚህ ደግሞ በእንጀራ፣ በዚህ በኩል ደግሞ በእንጀራ ይህን ይመስላል የሰራው ዱለት። የዛሬ ዱለት ቀለል ያለ ስራ ነው። ሁላችንም በየቤታችን እንሞክረው፣ እናገኘዋለን። ስጋውም ዱለቱም ጉበቱም አለ። የዱለቱ አሰራር ነው።